ሰላም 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 ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ወዳጆች እንዴት አላችሁ? አበበ ቶላ ቤቶ ኪቻው ነኝ ከሀቅና ሳቅ ሚዲያ ቻናላችን። ሰላም ነው ወይ? ዛሬም ፌስቡክ ላይ ተከስተናል። እስቲ በፌስቡክ እና በዩቲዩብ እያፈራረቅን ነው እንግዲህ የምንገባው። እንግዲህ እንደየሁኔታው ጎራ ጎራ እንላለን። ሰላም ብያለው። የገባችሁ በሙሉ እንዴት ናችሁ? ሰላም ነው ወይ? ባያሌው ዛሬ በአንድ ጉዳይ ላይ እንድናወራና እንዲሁም ደግሞ ድምፄ የመዘጋት አደጋ ደርሶበታል ሰሞኑን። በጣም ይቅርታ እያችሁ ሳል ምናምን ሁላ አለኝ። በጣም ቀውጢ የሆነ ጉንፋን ይዞኝ ነው የሰነበትኩት እና እሱ ተሽሎኛል ወይስ አልተሻለኝም፣ እችላለሁ አልችልም የሚለውን ለመሞከር ነው። በዛውም ይሰማል። እንዴት ነው እስቲ የምትሰሙኝ እየተከታተላችሁ ያላችሁ እስቲ የድምፄን ሁኔታ ለኩልኝ። እስቲ እንዴት ነው ድምፄ? እየተሰማችሁ ነው? በደንብ ይሰማል? እንዴት ነው? ምልክት አይታየኝም። በጣም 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 የምታሳዝነክ፣ እኔ ደግሞ በጣም ይሰማል የሚል መስሎኝ እግዚአብሔር ይስጥልኝ ወንድሙ ምናምን ልል ነበረ። ወንድሙ በጣም የምታሳዝነክ ነው ያለኝ። ምንድን ነው ወንዴ? ምን አድርጌ ነው? ምንድን ነው ማሳዝነው? ማለት ምስኪን ነህ ለማለት ነው ወይስ የበደልኩት ነገር አለ? ምን አድርጌ ነው? ይሰማል ወይ ወዳጆች? ይሰማል ወይ? ይሰማል። አዎ፣ በጣም አመሰግናለሁ ወንዴ። ምን እንዳደረግኩ እስቲ ጻፈው፣ እስቲ ጻፍ ጻፍ አድርገው እስቲ። እኔ ማንም ሰውን እኔ ለማሳዘን እውነቱን ለመናገር ተነሳሽነት የለኝም። ከጃዋር ጋር ስለነበርክ በነካ ባየ በነካ ሆነ በቃ ዘንድሮ ከጃዋር ጋር ያደረግነው ቃለ መጠይቅ በቃ የድምፅ መደነቃቀፍ ነበረው። በነገራችን ላይ አጠቃላይ የጥራት ችግር አለው። ለእሱ ይቅርታ ጠይቃለሁ። ምናልባት እሱን ከሆነ የምትለው ወዳጄ በጣም ይቅርታ ጠይቃለሁ። ለእሱ ታሳዝናለህ ያልከው ለእሱ ከሆነ እንግዲህ የድህነት ጉዳይ ነው። ወደፊት እናሻሽላለን። ከዛ በተረፈ ግን እውነቱን ለመናገር የሚያሳዝን ነገር ከጃዋር ጋር የተፈጸመ አይመስለኝም። እኔ ጋዜጠኝነት ስራ አንዳንድ ወዳጆች አዝነናል፣ በጣም ትክክል አይደለም፣ እንዴት ትነካለህ በቃ የሚባል እንደዚህ አይነት ነገር መቅረት አለበት ወዳጆች። እውነቱን ለመናገር ከማንም ጋር ቢሆን የሀሳብ ልዩነት ኖረህም አልኖረህም፣ የሀሳብ ህብረት ኖረህም አልኖረህም በጠላትነት መተያየት የለብንም። ይሄ በጣም አስቸጋሪ ነው እና በዚህ አይነት ሁኔታ ሀገር እንግዲህ ያለን የጋራ ሀገር ነው። ወደድንም ጠላንም አንድ ሀገር ነው የምንጋራው። አንድ ሀገር የምንጋራ ሰዎች በጠላትነት መፈራረጅ፣ በጠላትነት መተያየት አያዋጣንም። ይህንን በደንብ በደንብ አስምሬ ነው እኔ መናገር የምፈልገው። እኔ ከባድ እንደሆነ ግን እረዳለሁ። ሰዎችን በጠላትነት አለማየት ከባድ ነው መሰለኝ። አሁን አሁን ሳየው ሰዎችን አንዴ በተለይ በጠላትነት ከፈረጅን ከዛ ቀጥሎ በቃ ምን በወጣን እንቀርባለን፣ ምን በወጣን እንነካለን። መንካቱላ በሄደበት መንገድ ላለመሄድ፣ ባለፈበት ላለማለፍ ምናምን የምንወስን ሰዎች ነን እና ይሄ ግን ለሀገር እንደ ሀገር አብሮ ለመኖር የሚያዋጣ ስትራቴጂ አይደለም። ዛሬ ያወጣሁትም የመጣሁበት ርዕስም የሚጠይቀው ህወሓት በሽብርተኝነት ይከሰስ የሚል አንድ ሀሳብ ሲንሸራሸር ስላየውኝ ከዛ እስቲ ምንድን ነው የምናገኘው ነገር የሚለውን ነገር ለማውራትም ነው። በዛውም የራሴን opinion ለማጋራት ነው እና ወንድሙ ስማቸው አሁንም በጣም እንትን እያለ በጣም ተከታይህ ነበርኩ ምናምን እያለ ነው። ወዳጄ የምትከተለኝ በተሳሳተ ግንዛቤ እንዳይሆን ነው የምጠራጠረው። ምክንያቱም እኔ ማንንም ሰው በጠላትነት ማየት አልፈልግም። አሁን አንተ ራሱ እየወቀስከኝ ራሱ ወዳጄ ነህ ልቤ። ምንም አይጠቅመንም። አንድ ሀገር ላይ ስንኖር I mean ግዴታ ፍቅር መሆን የለብህም፣ ግን ጥያቄዎች ካሉ ጥያቄህን ይዘህ ትሄዳለህ እንጂ ማስረጃ ካለን ደግሞ ክስ እንከሳለን። ክሰሱ ስል ነበረ ባለፈው እኔ ዩቲዩብ ላይ ወጥቼ እስቲ ማስረጃ አምጡና ይከሰስ እስቲ ሰው ስል ነበረ። እኔ እስካሁንም ድረስ ከጃዋር መሐመድ ጋር በተያያዘ እንትን የሚባል ክስ የሚነግረኝ ሰው አላገኘሁኝም። እንዳያችሁት የአውሮፓ ህብረት ባለፈው እንግዲህ ትልቅ ክስ በ breaking news የሰማነው ክስም እዚህ የት እንደደረሰ እግዚአብሔር ይወቀው፣ እግዚአብሔር ይወቀው።
በንጹሐን ደም አቀልድ ምናምን የሚል አስተያየት አያለውኝና በንጹሐን ደም እንደማልቀልድና የንጹሐን ደም እንደሚያሳስበኝ በተግባር ስላሳየውኝ አሁን ምን ብትል ብርቅ አይደለም። እኔ ተናገር ያለውኝ የመጀመሪያው ሰው ነኝ ስዘግብ፣ በሁኔታው ላይ ለተፈጠረው ችግር ዘገባ ሳቀርብ፣ ሰዎችን ተጎጂዎችን አቅርቤ ነገሩን ሳወግዝና ጉዳዩ በሕግ አግባብ እንዲያዝ እንዲሁም ደግሞ ወንጀለኞች በቁጥጥር ስር እንዲውሉ ስወተውት የነበርኩ ሰው ነኝ። የሰዎችን ብሶት በአደባባይ ማሰምቻለሁኝ። So የሚያሳፍር ታሪክ የለኝም ከዚህ ጋር በተያያዘና ቀለድክ ምናምን የሚባለው ነገር ዝም ብሎ እንትን ካልሆነ በቀረ ምንም እንትን የለውም። አቶ ጃዋር መሐመድ ነው የገደላቸው የምትሉ ሰዎች ካላችሁ፣ ማስረጃዎች ካሉ፣ እኔ ራሴም በጣም ብዙ የህግ ባለሙያዎች፣ በነገራችን ላይ በዚህ አጋጣሚ ዛሬ እንደውም አንድ ትልቅ የህግ ባለሙያ ሲያወራኝ ነበር እና እሱም እንደዚሁ ነው ሲለኝ የነበረው። አሜሪካን ሀገር የሚኖር፣ ስሙን ስላላስፈቀድኩት የማልጠቅስላችሁ፣ ግን በጣም ብዙ ትልልቅ ጉዳዮችን የሚይዝ የህግ ባለሙያ ነው። እሱ ራሱ ያለኝ ምንድን ነው፣ ጃዋር መሐመድ ለምሳሌ እንደዚህ እንትን ካለው፣ I mean ማስረጃ ሰዎች ካላቸው እኔ number one ነኝ ለመክሰስ ብሎ ሲል ነበረ። እና ማንም ቢሆን ማስረጃዎች ናቸው የሚያስፈልጉት። ማስረጃዎች ካሉ ምንም እንትን የለውም፣ ቀላል ነው። በቀላሉ በሀገር ውስጥ ፍርድ ቤት ባንተማመን በዓለም አቀፍ ፍርድ ቤት የ86 ሰዎች ሞትን ተጠያቂ እሱ ነው ብለን ካልን ማቅረብ ይቻላል። ግን ቃለመጠይቁን ሰምታችሁት እንደሆነ እሱ የሚያብራራበት መንገድ አለ። እኔም ራሴ በግሌ እውነቱን ለመናገር ቀጥታ ተጠያቂ ነው ብዬ አላምንም። ቀጥታ ተጠያቂ ነው ብዬ አላምንም። ይሄ ምንም ማድረግ አይቻልም። እንግዲህ ይሄ የደበረው ምንም ማድረግ አይቻልም። ግን ከሀቅ ጋር ነው የምቆመው። ሀቅና ሳቅ ስል ሀቅን እየተናገርኩኝ በመሀል እስቃለሁ ማለት ነው። ከሀቅ ጋር ነው የምቆመው ወዳጄ ልቤ። እና እንግዲህ አንድ ዝግጅት አዘጋጅቼ ነበረ ከዚህ በፊት። አሁን ሰሞኑን ፌስቡክ ላይ መምጣት ጀመርኩኝ እንጂ ዩቲዩብ ላይ እኮ ረጅም ጊዜ ቆየው። በነገራችን ላይ ለረጅም ጊዜ ዩቲዩብ ላይ ቀጥታ ስርጭት ሳዘጋጅ ነበር እና የተለያዩ ወዳጆችን ስጠይቅ ነበረ። በጣም በርካታ ወዳጆች ደውለው አንድ ዝግጅት ለዚሁ ጉዳይ እስቲ አምጡ እንክሰሰው፣ ማስረጃ እንትን የሚባል ማስረጃ የምንነግሩን ሰዎች ብዬ ስል ነበረ። እውነቱን ለመናገር ያንን ዝግጅት ሄዳችሁ መስማት ትችላላችሁ። አሁንም ግን አለን የምትሉ ሰዎች ካላችሁ እንትን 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 ማለት ይቻላል። እና ከዛ በተረፈ ምንም ባልተጨበጠ ነገር ብንካሰስ፣ ባልተጨበጠ ነገር ከሌ እንትን ነው ከሌ እንትን ነው ምናምን ብንባባል ዋጋ የለውም። Politically ከሆነ ችግራችን የፖለቲካ ችግሮችን በመነጋገር፣ በመወያየት፣ በማውራት ብቻ ነው መፍታት የሚቻለው። በማውራት ብቻ ነው የሚቻለው መፍታት የሚቻለው። በሾኬ በመጣል ማንንም ሰው ማሸነፍ አንችልም። መንገዱን እንዳይሄድ እንትን በማድረግ፣ እንዳይንቀሳቀስ በማድረግ ማሸነፍ አይቻልም፣ ማሸነፍ አይቻልም። እና ይሄ ነገር በጣም ሊሰመርበት ይገባል። ስለ ህወሓት ስንመጣ እንግዲህ እንዳልኳችሁ ታምሜያለሁ። እግዚአብሔር ይማር በሉኝ እስቲ በዚህ አጋጣሚ። እስቲ እንደው ጠያቂም ብዙ አላገኘሁኝም። እዚህ ሀገር ጠያቂ የለም ያው እንደምታውቁትና እስቲ ጠይቁኝ እስቲ እባካችሁ፣ እግዚአብሔር ይማር ትሉኝ ዘንድ በትህትናና በአክብሮት እጠይቃለሁ። አሜን። እግዚአብሔር ይማር ያላችሁኝን ከወዲሁ አሜን እላለሁኝ። የምር አሞኛል እና እንደተሻለኝና እንዳልተሻለኝ ለማወቅም ጭምር ነው በዚህ ዛሬ በዚህ የተከሰትኩት ማለት ነው። እና ምንድን ነው ያለው? አስተያየቶቻችሁን እያየሁኝ ይገኛለሁኝ። ጥሩ ጥሩ አስተያየቶች ነው እያዩ ያለሁት። ይማርህ ብለኛል አላሚር፣ thank you፣ በጣም አመሰግናለሁኝ ወዳጄ ልቤ። ታሬ thank you, thank you። ላኪ ዲሲ አመሰግናለሁ። ይማር ያላችሁኝ በሙሉ በጣም ያኑራችሁ፣ እናንተንም አመሰግናለሁ። ያው ትንሽ ተይዣለሁ፣ በጠና ተይዣለሁ እና በተለይ ይህን 2 ቀን እንደውም አንድ ወዳጄ ምን እንዳለኝ ታውቃላችሁ? አይ ይሄ ድምፅ ከጃዋር ጋር ከተገናኘ በኋላ ነው የተዘጋውና ቄሮ እንዳይሆን የዘጋብህ፣ በቄሮ አዘግቶብህ እንዳይሆን ሲለኝ ነበርና ቄሮ ስሙን በቃ ስሙ በጣም የመጥፋት ነገር ይታያልና በዚህ አጋጣሚ ቄሮዎች ስማችሁን በጥሩ እንዲነሳ የማድረግ ኃላፊነት እንዳለባችሁ መናገርም ያስፈልጋል። ቄሮ፣ ፋኖ፣ ማናችሁም ወጣቶች ብላችሁ ራሳችሁን ያደራጃችሁና ያላደራጃችሁ የማህበረሰብ ክፍሎች እውነቱን ለመናገር ስማችሁ በመልካም እንዲነሳ ራሳችሁ መበርታት አለባችሁ። ስም አንድ ጊዜ ከጠፋ በጥሩ፣ አንዳንድ ጊዜ ሆነ ብሎ የሚጠፋ ስም አለ። አንዳንድ ጊዜ ደግሞ በአጋጣሚ በሁኔታዎች ወይም ደግሞ በአንድ ስህተት ስም ይጠፋል። ስለዚህ እንደዚህ አይነት ነገሮች ሲከሰቱ ሰዎች ይጠሉናል፣ አይወዱንም፣ ስለማይወዱን ነው፣ ስለሚጠሉን ነው የሚል እንትን ከመደርደር ይልቅ እውነቱን ለመናገር በተወሰነ ደረጃም ራስን ዞር ብሎ ማየት ያስፈልጋል። ቄሮ ወጣቶች፣ የኦሮሞ ወጣቶች ራሳችሁንም ዞር ብላችሁ ማየት ያስፈልጋል። ሰዎች ያለ ምክንያት ነው ወይ የሚጠሉን፣ ያለ ምክንያት ነው ወይ የጠመዱን የሚለውን ነገር ራስን መጠየቅም ያስፈልጋል። እውነቱን ለመናገር ያለ ምክንያት ላይሆን ይችላል ብሎ ራስን መገምገም መጠየቅም ያስፈልጋል። እና እኛም ይሄ ደግሞ ሌላው ማህበረሰብ እንግዲህ ሁለቱንም ግራ ቀኙን ለመናገር ያክል በሆነ ባልሆነው ፍረጃ ውስጥ መግባትም ተገቢ አይደለም። በሆነ ባልሆነ መፈራረጅ ለማንም አይጠቅምም። በነገራችን ላይ በተለይ የምንፈርጅ ሰዎች ወዮ ለራሳችን፣ ወዮ ለራሳችን። የፈረጅሽ በሙላ ትፈረጅ ያለሽና ወዮ ለራሳችን፣ መፈረጅ አይጠቅምም። በነገራችን ላይ በምንፈርጅ ጊዜ አሁን ትልቁ ችግር ምንድን ነው? የመጨረሻው ነገር ነው። በተለይ የሽብርተኝነት ፍረጃ የመጨረሻው ነገር ነው። ሽብርተኝነት ራሱ በቃ የመጨረሻ ተስፋ የቆረጠ ሰው ስራ ነው ሽብርተኝነት። ከእንደገና ደግሞ ሽብርተኛ ብሎ መፈረጅም ደግሞ በተመሳሳይ ደረጃ የመጨረሻው ተስፋ የቆረጠ ሰው ውሳኔ ነው። ስለዚህ ሁሉም በሮች ተንኳኩተው ሁሉም ሙከራዎች ተሞክሮ ካልሆነ በቀረ እና ደግሞ ዓለም አቀፍም እንትን አለው፣ ዓለም አቀፍ ትርጓሜም አለው። ሽብርተኝነት ዝም ብሎ ሽብርተኛ አይባልም። አንድ ሰው ወይም ግለሰብ ወይም ድርጅት ዝም ብሎ ሽብርተኛ አይባልም። ከዚህ አንጻር ህወሓት ሽብርተኛ ይባል ሲል እነ ኤርሚ ሰሞኑን አንድ የለቀቋት ቪዲዮ አለችና እሷን እስቲ ቅድም ፌስቡኬ ላይ react አድርጌባት ነበረ። እስቲ እንስማትና አብረንና ያሉትን ነገር ተከታትለን ከዛ የኔን አስተያየት አከል አደርግና እንትን እንላለን። እስቲ ወደዛው እንሂድ። እስቲ ኤርሚ ነው የሚያወራው መሰለኝ። እስቲ ኤርሚ ቀጥል።
በፍጥነት የኢትዮጵያ ፓርላማ ተሰብስቦ ህወሓትን በሽብርተኝነት መክሰስ አለበት። ህወሓትን በሽብርተኝነት ከከሰሰ በኋላ የሚመጣ ውጤቶች አሉ። በሽብርተኝነት አንድ ድርጅት ስትከስ የሚመጡ ውጤቶች ቅድም ያልኩህም በሙሉ ያከስመዋል። የአመራሩን ሙሉ ለሙሉ ይነሳል፣ ትይዛቸዋለህ። የፋይናንስ እንቅስቃሴው፣ የጉዞ ማዕቀቡ ይመጣበታል። የዝውውር አይችልም። የትግራይን ህዝብም ከህወሓት ለመነጠል የምትጠቀምበት ነው የሚሆነው። ስለዚህ አደገኛ አይደለም የሚል ነገር መውሰድ የለብንም። ከስብሰባው ባሻገር ባሉ ጉዳዮች አይቶ መፍትሄውም በ majority vote ፓርላማ ላይ ህወሓትን በሽብርተኝነት መክሰስ በፍጥነት።
በድጋሚ ይቅርታ ችሳሌ፣ አይዟችሁ አሁን ጨርሳለና። እንግዲህ ኤርሚ በነገራችን ላይ አሁን እነ ኤርሚያስን ልብ ብላችሁ እንደሆነ በቃ ፈጥኖ ሽብርተኝነት እንደ ፍረጃ ላይ በጣም ነው ችኮላውና በዚህ አጋጣሚ ኤርሚያስ ያው የበፊቱንም ሽብርተኛ እነ እስክንድርን፣ እነ እንትና ማነው፣ እነ ጀነራል አሳምነው ጽጌ ነፍሱን ይማረው፣ ግንቦት ሰባቶችን በአጠቃላይ እነ አቶ አንዳርጋቸው ጽጌ እና በአጠቃላይ ሀገሩ በሙሉ በሉት፣ በዛን ወቅት ሀገሩ በሙሉ በሽብርተኝነት ሲከሰስ በጣም ያበረታታ ነበረ ያንን ሽብርተኝነት እና ሽብርተኝነት ክሱን ወይም በሽብርተኝነት መከሰሱን። እና እንግዲህ እሱ የሚያስበው ምንድን ነው? ኤርሚያስ እንደሚነግረን ከጨዋታ ውጭ ማድረጊያው ዘዴ ይሄ ነው ነው የሚለው ማለት ነው። ከጨዋታ ውጭ በማድረግ ግን አይደለም ፖለቲካ። ህወሓት ጥሩ ድርጅት አይደለም፣ አዎ አይደለም። ህወሓት ባለጌ ነው፣ አዎ ባለጌ ነው።
ህወሓት ብዙ ነውሮችን እየሰራ ነው። አዎ በግልጽ እያየን ነው። አሁን በቅርቡ ራሱ ያየናቸውን ነገሮች ብናይ እንደውም አንድ ጓደኛዬ በጣም ተበሳጭቶ እንትን ሲል ነበረ እና የህወሓት አካባቢ ሰው የትግራይ አካባቢ ሰው ነው እና በጣም የሚያበሳጭ ነበር። እነሱ ራሳቸውም በጣም ደስተኞች አይደሉም። አንድ ህዝባዊ መሰረት ያለው የፖለቲካ ፓርቲ join አላረጋቸውም። ይሄ ሀገር እናድን ብለው ሀገር እናድን ነው እናድን ይሄ ነገር የሚለው እንደውም የኔ ጥያቄ ነበር። እነዚህ ሰዎች ሀገር እናድን ነው የሚሉ ወይስ እናድን ነው የሚሉት? ምክንያቱም ሲያድኑን የኖሩ ሰዎች ናቸውና አሁን ሀገር እናድን ነው የሚሉት የምር ወይስ እናድናቸው ድጋሚ እንደባለፈው? እና የተምታታ ነገር ነው። በጣም ይቅርታ፣ ቶሎ ቶሎ ጣጣጣ አድርጌ ይህን ነገር መውጣት አለብኝ። ብዙ ባወራው ቁጥር ደግሞ ጉሮሮ ይህ እንትን እንዳይተላለፍባችሁ እናንተ ነው እንግዲህ። እና ህወሓቶች አሁን ለምሳሌ የሀገር እናድን ምናምን ብለው የተሰባሰቡት ስብሰባ ላይ የነበረውን ሁኔታ አይተናል። በጣም የሚያሳፍርና የሚያሳዝን ነው። አብዛኛውን emotion አንድ ያ የዲላ ዩኒቨርሲቲ ሰውዬ የተባለው ሰውዬን አይታችሁት እንደሆነ የፈረደባቸው አጼ ሚኒሊክ አሉ። በቃ እኔ ለእያንዳንዱ ነገር ዘሎ እሳቸውን እኔ ከዚህ በፊት ሲባል ነበር ለየምርጫዎቹ በቃ መቀስቀሻ የሚደረገውና ለየትኛው ምርጫ ነው? ለ2007ቱ ምርጫ ነው መሰለኝና አንዱ ምን ብሏል? እኔ የምለው አጼ ሚኒሊክ በዚህኛው እንትን ይወዳደራሉ እንዴ በዚህኛው ምርጫ? አብዛኛውን የምርጫ ቅስቀሳ አጼ ሚኒሊክ እንዲያርገው አጼ ሚኒሊክ ምናምን የሚል ነውና ይወዳደራሉ እንዴ እኒህ ሰውዬ በድጋሚ ለዚህ ለ2007 ምርጫ ብሎ አንዱ mood ሲይዝ ነበረ፣ በ2007 ማለት ነው። እና አሁንም ያሉ ይመስል እንትን ከዚህ ጋር በተያያዘ ታሪክን አረዳድ በተመለከተ የኔን ምልከታ እኔ ወደፊት አወራለሁኝ። አሁን ለአሁኑ ግን ያለፈ ታሪክ ላይ መቆራቆዝ ምናምን ዋጋ የለውም የሚል እምነት አለኝ። የሚሻለው መልካሙን ነገር celebrate እያደረጉ ያለፈውን ነገር በደል ደረሰብን፣ በጣም ባጭሩ ለማለት ያክል በደል ደርሶብናል፣ ጉዳት ደርሶብናል የሚሉ ሰዎችን ማጣጣል አያስፈልግም። ማጣጣል አያስፈልግም። Accept ማድረግ ያስፈልጋል። አዎ እኔ አልሰማሁኝም፣ እኔ አላየሁኝም፣ ወይም ደግሞ እኔ መረጃ የለኝም፣ በደል የምትለው በደል ደርሶብን ሊሆን ይችላል፣ አዝናለሁ ለሱ። ነገር ግን ወደፊት ነው የኛ ኑሮ፣ እኛ ወደፊት ነው መሄድ ያለብን በሚል መግባባት ላይ መደረስ አለበት። መነጋገርም አለብን እንደ ማህበረሰብ። የታሪክ ባለሙያዎች ሊሆን ይችላሉ፣ ወይም ደግሞ ይህን ታሪክ አንብበናል፣ ተረድተናል፣ ግማሹ ተሰምቶናል የሚለውም በሙሉ ተሰባስቦ መነጋገር መምከር ያስፈልገዋል። ከዛ በተረፈ ግን ሁል ጊዜ እሱን እያመነዠግን አንኖርም። ወደፊት ነው የእኛ ኑሮ፣ ወደፊት ነው። የኢትዮጵያ ዕጣ ፈንታ ያለው ከፊት ነው እንጂ ከኋላ አይደለም። ወደፊት ነው መሄድ ያለብን እና ህወሓት ያለችበት ስብሰባ ላይ ሁልጊዜ የሚመነዠገው ድሮ ነው። በድሮ በሬ ያረሰ የለም። ስለዚህ የድሮን በሬ መርሳት ነው የሚሻለው እንጂ ዝም ብሎ ቡሬ ቡሬ እያሉ ለድሮ በሬ መዝፈን፣ ማንጎራጎር፣ ማልቀስ ምንም ጥቅም ዋጋ የለውም፣ ዋጋ የለውም። እና ህወሓት ጥፋተኛ ናት ወይ ወይም ደግሞ ደስ አትልም ወይ? አዎ ደስ አትልም። ነገር ግን ሽብርተኛ አድርገህ በመፈረጅ አታመልጣትም ወይም ደግሞ አታስተካክላትም። በመዝጋት አይደለም። በነገራችን ላይ እኮ ሽብርተኛ እኮ ድርጅቶች የሽብርተኛ ዝርዝር ውስጥ እኮ ህወሓት አለበት እኮ፣ ብዙዎች ታውቃላችሁ። ከዚህ በፊትም በተለያዩ ሚዲያዎች ሲገለጽ ነበር እና የሽምቅ ተዋጊ የነበሩ ጊዜ ህወሓቶች የሽብርተኛ ድርጅት ዝርዝር ውስጥ list ውስጥ አሉበት። እንደ አሸባሪ ድርጅት ዓለም መዝግቧቸው ያውቃል። ግን ምን አስቆማቸው? መንግስት ከመሆን አላስቆማቸው። ይህ ሽብርተኛ አድርጎ መፈረጅ ምናምን አሁን ኤርሚያስ እንዳለው ከትግራይ ህዝብን መነጠል ይቻላል ምናምን ያለው እችን ያኔ ያኔ ያልካት ይበቃል ኤርሚ። እችን ያኔ እነሱ ጋር ሆነ ኢህአዴጎች ናቸው፣ እነሱ ናቸው እንዲህ የሚሉት። ሽብርተኛ ብለን ስንለው ሰው ይፈራዋል፣ ይሸሸዋል ነው። በፊት እኛ ላይ እንደዚህ ተሰርቷል። በነገራችን ላይ ወይም ደግሞ በጣም ብዙዎች ላይ እንደዚህ ተሰርቷል። ሽብርተኛ ብለህ ትለዋለህ፣ ከዛ በኋላ ሰው አይቀርበው። እኔ አስታውሳለሁ በዛን ሰሞን ላይ አሁን አሁን በጣም ብዙ ሰዎች ብዙ ወዳጆቻችን ድጋሜ ተመልሰዋል። አንዳንዶቹም አፍረው ጠፍተዋል በዛው፣ አንዳንዶቹም ደግሞ ዋው ሁኔታውን ትረዳዋለህ ምናምን እያሉ አብረውን ጓደኛ ናቸው አሁን ማለት ነው። እና በፊት ላይ ግን ሽብርተኛ ብለው ስለተፈረጀ ይሄ ጋዜጠኛው፣ ጸሐፊው፣ ሐሳብ የሚያቀርበው ሁሉም ሰው ሽብርተኛ ተብሎ ስለተፈረጀ ዘመድ ሁሉ ርቆት፣ ዘመድ ሳይቀር ስልክ ራሱ ስንደውል በኮድ የምናወራ ነው፣ በኮድ እናወራ ነበረ ብላችሁ ይቀላል። ምክንያቱም ሰው ይፈራል። ከሽብርተኛ ጋር ማውራት እንደ ሽብርተኛ ሊባል ይችላል እየተባለ እነ መስፍን ነጋሽ ነበሩ እንግዲህ ሽብርተኛ የተባሉት፣ እነ ጋዜጠኛ እስክንድር ነጋ ነበሩ እንግዲህ ሽብርተኛ የተባሉት፣ እነ ፕሮፌሰር መረራ ጉዲና ከሽብርተኛ ጋር አወራህ ተጨባበትክ ተብለው ነበር የታሰሩት። ያ ግን የሚሆነው ከመሆን አላዳ ነው። ህወሓትን ዛሬ ሽብርተኛ ብለህ ብትፈርጀው የምታገኘው ጥቅም ምንድን ነው? በነገራችን ላይ አሁንም ራሱ ህወሓት መደላደል ይዟል። ህወሓት ህዝባዊ ድጋፍ አለው ወይ የሚለው ነገር ከዚህ በፊት እኔ ከብዙ ወዳጆች ጋር የተጋጨሁበት አንድ opinion ነበር። ምን ነበር እሱ? እባካችሁ እነዚህ ሰዎች እንትን ማለት አያዋጣም፣ I mean በተለይ የትግራይን ህዝብ እንደ ህወሓት አድርጋችሁ አትቁጠሩ እያልኩ ስል ነበር። እና ብዙ ወዳጆች ያው የሚሰማ ሰው ያው ጥቂት ስለሆነ እኛ ሀገር በተለይ በእኛ ሰፈር በእኛ group ላይ የሚሰማ ጥቂት ነው። አሁን አንድ እኔ ኦሮሞ ፖለቲከኞች ጋር በተለይ ኦሮሞ ብሔርተኛ ፖለቲከኛ የሆኑ ሰዎች ጋር በጣም ትልቅ ያየሁት quality መደማመጥ ነው። ባለፈው ፌስቡኬ ላይ ጻፍ አድርጌ ነበረ። እነ እስክንድር ነጋ ሚኒሶታ ሄደው ነበረ ለስብሰባና ሚኒሶታ ሲሄዱ አንዲት ሰው ለጥያቄ እንኳን አልገባም። ኦሮሞ ከሆኑ ልጆች ሚኒሶታ በጣም በርካታ የኦሮሞ ብሔር ተወላጆች ያሉበት አካባቢ ነው። አንድ ሰው ለተቃውሞ አልሄደም። ለምንድን ነው ያልሄደው ብላችሁ ብትሉ እኔ ስጠይቅ ምንድነው ተነግሯል፣ በቃ እንዳትሄዱ፣ እስክንድር አትቃወሙት፣ ምንም እንዳትቃወሙት ተብሎ ነበር። አንድ ወዳጄ እንደ እስክንድር ምን አድርጎ ድሮስ ይቃወሙታል ሲል ነበረ። የሚገርመው ነገር አሁን ስቶክሆልም በጣም በቅርቡ ኤርሚያስ ሄዶ ነበር እና እዛ ላይ ራሱ ጥያቄ ነበረው። የባልደራስ የሚባለው እንትን ላይ ስብስብ ላይ ኦሮሞ የሆኑ ኢትዮጵያውያኖች የመገለል ስሜት ይሰማቸዋል ወይም ተገልለናል፣ ባልደራስ የተቋቋመው ኦሮሞዎችን ለመጋፋት ነው የሚል ስሜት አላቸው ቢሉም አይፈረድም። በነገራችን ላይ በዋናነት ባልደራስ ለመመስረቱ ምክንያቱ የሆነው ኦሮሞዎች ብዙ መታወቂያ እየወሰዱ ነው በሚል ነው። እሱን ለመከላከል ነው። Look at this። ይሄ በጣም በቀላሉ እንትንም ከሆነ በሙስናም ከሆነ በምንም ከሆነ በጣም በቀላሉ በደብዳቤ በማሳወቅ ጋዜጣ ላይ በመጻፍ በማጋለጥ የምንከላከለው ወንጀል ሊሆን ይችላል። እንደ ሙስና ልናየው እንችላለን። Whatever። ይሄን ለመከላከል አንድ ድርጅት ማቋቋም ግን ምን አይነት እንዴት አይነት ፍትሃዊ ይሆናል? እንትን ምንድነው ለአንድ እንትን ምንድነው በጣም ትንሽን ነገር በጣም ዶሮ በጋን እንበለው ምናልባት በጣም በቃ ግን ትንሹን ነገር በጣም በትልቅ ነገር ለማጥቃት መደራጀት ነው እና መታወቂያ በብዛት ተወሰደ። ከዛ እሱን ለመከላከል ከዚህ በኋላ እንደውም እነዚህ ሰዎች ብዙ advantage እየወሰዱ ነው ማለት ነው። ስለዚህ እሱን ለመከላከል ተብሎ እነሱ ይሄ ይመስላል እና የሚመስል ነገር አለው እና ኦሮሞ የሆኑ ኢትዮጵያውያን በባልደራስ ላይ እምነት ቢያጡ ምንም አይገርምም፣ ምንም አይገርምም። እና የሆነውም ነገር ይሄ ነው እና እንኳን ሚኒሶታ አይደለም እነ ስቶክሆልም ስዊድን ነው ባለፈው የሄደ ጊዜም እነ ኤርሚያስ የሄዱ ጊዜ በጣም አጣብቂኝ ውስጥ ትልልቅ ጥያቄዎችን ሲያነሱ ነበረ እና አሁን እንትን ግን ሲሄድ ግን ሚኒሶታ ሲሄድ ግን አንድ ሰው ጠያቂ አልነበረም። ያ እንዴት ነው የሆነው ብላችሁ ስትሉ ተነግሯቸዋል። እንደዚህ አይነት ተቃውሞ አያስፈልግም። ሐሳቡን የመግለጽ መብት አለው። እስክንድርም ሆነ ማንም ሐሳቡን የመግለጽ መብት አለው። እንዳትቃወሙ የሚል ቀጭን ትእዛዝ ተሰጠ። ሁሉም ሰው ተሰማማና ወይም ተደማመጠና ቀረ። ይሄ በጣም የሚያስቀና ነገር ነው። እውነቱን ለመናገር ኢትዮጵያውያን የምንባለው ወዳጆች ዘንድ ወይም ደግሞ የኢትዮጵያ አንድነቱ ሰፈር ላይ የሚሰማ ሰው የለም። ሁላችንም አዋቂ ነን፣ ሁላችንም መካሪ ነን፣ ሁላችንም ተናጋሪ ነን። ስለዚህ ማን ማንን ይሰማል? በጣም አስቸጋሪ ነው እና መደማመጥ ነው ትልቁ የቸገረን ነገር። አሃ እንዲህ ያልከው ነገር ከዚህ አንጻር ነው ምናምን ብሎ መስማት ማዳመጥ፣ ያልከው ነገር እኮ ሊጠቅም ይችላል የሚባልም ነገርም የለም።
After all ለመከራከርም ለመወያየትም open ም አይደለንም። እውነቱን ለመናገር በሀሳብ ከጣለ በቃ ሽብርተኛ ብለህ ፈርጀው ነው። አሁን የተያዘው ነገር እንደውም የምናየው ነገር ይህንን ነው። ይሄ ከዚህ እንትን መውጣት አለብን። ከዚህ አይነት አስተሳሰብ በጣም መውጣት አለብን። አለበለዛ የትም አንደርስም፣ ኢትዮጵያንም የትም አናደርስም። ልክ እንትን ሲል ተጫዋች አሪፍ ሲጫወት በእንትን በለው ብሎ ከዚህ በፊት አንድ ሰው ሲናገር ሰምቻለሁና በቃ በጠረባ ብሎ ምናምን የማስወጣት አይነት ነገር አይጠቅምም። እሱ መከራከር፣ መነጋገር ነው የሚያስፈልገው። በዚህ አጋጣሚ እና ትልቁ ችግር እኛ ጋር መደማመጥ ማጣታችን ነው እንጂ ከዚህ በፊትም ህወሓትና ትግራይን ህዝብ አንድ አታድርጉ አይጠቅምም እያልን የጮህን ብዙ ሰዎች አለን። በተለይ እኔ ጉሮሮዬ ልክ እንደዚህ እስካሁን እንዳሁኑ እስኪዘጋ ድረስ ስጮህ ነበረ። በዛ ምክንያት በወቅቱ ሳሞራው ያለውን አንተ ምን ቤት ነህና ነው እነሱ ራሳቸው ወጥተው ያላስተባበሉትን ትግራይና የትግራይ ህዝብና ህወሓት አንድ አይደሉም ብትለን ማን ይሰማሃል ምናምን ብለውኝ በጣም አብዛኞቹ በጣም ትልልቅ ሰዎች የምላቸው ሰዎች ሁሉ በቃ አጠቃላይ የትግራይ ህዝብ ጋር ሆነ ጦርነቱ የሚመስለው ነገር። ከዛ ህወሓት ዛሬ መደበቂያ ያገኘች። አሁን ላይ ህወሓትን ሽብርተኛ ብትለው ከትግራይ ህዝብ እለየዋለሁ ብለህ አታስብ። አይ በጣም ከባድ ነው። እንደኔ እምነት በጣም ከባድ ነው። እንደዚህ አይነት ፍረጃ ሲመጣ የሚመስለው ህዝቡን የፈረጅከው ነው የሚመስለው። After all ህዝቡ ራሱ አመኔታ የለውም። ከመሃሉ ሀገር ሰው ጋር አመኔታ የለውም። ምክንያቱም አንዱም እኛ ነን ይህንን አመኔታ እንዲያጣ ያደረግነው አንዱም እኛ ነን። እና አሁንም ቢሆን ህወሓት ላለፈው ወንጀል ሁሉንም ይቅር ተባብለናል። በነገራችን ላይ በይፋ እንደው ምናልባት አላቅም ምን አንድ የይቅርታ ceremony ይደረግ እንደሆነ አላቅም እንጂ እኔ በማቀው እኔ በሚገባኝ ህወሓትም ሆነ ኢህአዴግ ላለፈው ለሰራው በደል ይቅር ተባብለናል። በቃ ይቅር እሱ በቃ አለፈ ተባብለን ነው አሁን ያለ ነው ማለት ነው። አሁን አዲስ era ውስጥ ነው ያለ ነው፣ አዲስ ኑሮ ውስጥ ነው ያለ ነው። ስለዚህ ህወሓት የሰራቸው ወንጀሎች አንድ ወዳጄም ጽፋ ነበረ፣ መስከረም ትባላለች። አንዳንዴ ትነቁረኛለች፣ ግን still ወዳጄ ናት እና አሪፍ አሪፍ ሀሳቦችን ታመጣለች። አንዳንዴም ደግሞ ለእኔ ማለት የማይዋጥልኝን ሀሳቦችም ታመጣለች እና መስከረምም ይህንኑ ሀሳብ ጽፋ ነበረ። ህወሓት መታገድ አለበት ከእንትን ከፖለቲካ ፓርቲነት መታገድ አለበት ምናምን ነገር የሚል ሀሳብ አምጥታ ነበረ። ይሄ አያዋጣም። ጫካ ይገባል። ምን ችግር አለው እኮ? በነገራችን ላይ እኮ ጫካው ቅርቡ ነው፣ አጠገቡ ቀላል ነው እኮ። ድጋሜ ደግሞ ተዋግቶ ሌላ ውጊያ ውስጥ፣ ጦርነት ውስጥ፣ ግርግር ውስጥ ከምንገባ የሚሻለው መንገድ መወያየት፣ መነጋገር ነው። ህወሓትን እንደ አንድ ለሀገር የሚጠቅመው ሀሳብ ይሄ ነው ብሎ እንዳለ አካል አድርገን ነው ማሰብ ያለብን። አይጠቅምም ብለን እንላለን። አዎ እኔንም ጨምሮ እኔ አሁን እንደማይጠቅም ነው የሚገባኝ። በተለይ አሁን ኢህአዴግ I mean ህወሓት እያለ ያለው ነገር በነገራችን ላይ አብዮታዊ ዴሞክራሲ እንዳትጠፋበት ነው እንጂ ዋናው ጥያቄው ሀገርን እናድን ሳይሆን አብዮታዊ ዴሞክራሲን እናድን ነው በዋናነት ማለት ነው። ምክንያቱም ትልቁ መከፋቱ እኮ ይሄ ነው እኮ። Okay እንዋሃድ፣ ግን አብዮታዊ ዴሞክራሲን እንዴት አድርገናት ነው እንዴ? እንዴት እናድርጋት ታዲያ? አብዮታዊ ዴሞክራሲ እንትን አልፈልግ አርብቶ አደር አልፈልግም አለች። በጣም ተቀናጣች እና ምን እናድርጋት? በጣም ለፉገራ አልሆን አለኝ ይሄ ድምፅና እና አብዮታዊ ዲሞክራሲ ነው በዋናነት ህወሓት የፈለገው። ግን ያንንም ማሰብ መብቱ ነው። ይህን ስላሰብክ ብለህ ሽብርተኛ ልትለው አትችልም። ላለፈው ወንጀል እሱ ይቅር የተባባልነው ነው፣ አልፈነዋል እሱን። አሁን ግን አሁን ላለው ነገር አሁን ሀሳብ ነው የያዙት እነዚህ ሰዎች። በተግባር ወንጀል ሲፈጽሙ ካየን መክሰስ፣ መነጋገር፣ መካሰስ ያስፈልጋል። እሱ ተገቢ ነው። ከዛ በተረፈ ግን I mean እሱ ወንጀለኛ ወንጀል ከሰራ ህግ ፊት ለማቅረብ መሞከር ነው፣ እዚህ ላይ መስራት ነው። ከዛ በተረፈ ግን በሽብርተኝነት መፈረጅ የመጨረሻው ሽንፈትም ነው፣ የመጨረሻው ደረጃም ነው እና ይሄ አያዋጣም፣ አያዋጣም። የትግራይ ህዝብንም ከህወሓት በዚህ መልኩ መነጠል አይቻልም። ነውራቸውን ወንጀላቸውን በማጋለጥ ነው የትግራይን ህዝብ ከህወሓት መነጠል የሚቻለው። ከዛ በተረፈ በዚህ አጋጣሚ ኢትዮ 360ዎች አዲስ ስቱዲዮአቸውን እንደገነቡ አይተናል። ዛሬ በፎቶግራፍ ላይ ለቀውልናል። ለዚህ በእውነት እንኳን ደስ አላችሁ ልላቸው ወዳለሁኝ። ኢትዮ 360ዎች ጋር ያለኝ ልዩነት ያው የታወቀ ነው። ማለት ብዙዎቻችሁም እንደምታዩት ኢትዮ 360ዎች በጣም ነገሮችን ሀሳባቸው የነሱ አሁን ላይ final የገባኝ ነገር ምንድን ነው? ኢትዮ 360ዎች ኢትዮጵያ ውስጥ እንደ አዲስ አብዮት እንዲነሳ ይፈልጋሉ። እንደውም ከዚህ በፊት ሲነግሩን የነበረው ነገር ምንድን ነው? ከዚህ በፊት ሊያስረዱን የሞከሩት ምንድን ነው? አሁን ባለው ሁኔታ እንትን ማለት ስለማይቻል በቃ fail አድርጓል የአሁኑ መንግስት ብለው ያስባሉ። ስለዚህ ብአዴንን በተለይ በመደገፍ ልክ እነ ጃዋር ወይም የበፊቶቹ ተቃዋሚዎች እነ ኦህዴዶችን በመደገፍ አዲስ መንግስት እንደመሰረቱት ሁሉ እኛ ደግሞ አሁን ብአዴኖችን ወይም ደግሞ አዴፓዎችን በመደገፍ ለስልጣን ማብቃት፣ ይህንን ነገር እነ ጋሽ ምናላቸው ሲናገሩ ነበረ። እነ ኤርሚያስም ደጋግሞ ሲናገር ነበረ እና በተለይ አዴፓዎችን በመደገፍ ሲሉ ነበር። እና በእኔ ይሄ ሴራ ነው። I mean በሁለቱ መሀል ክፍፍል ለመፍጠር መሞከር። አሁን እነሱ ተዋህዱ። አሁን አዴፓ የለ፣ ኦዴፓ የለ፣ ምናምን የለ፣ እነሱ ተዋህደዋል። ቀጣዩ ተዋህደው ምንድነው የሚፈጠረው የሚለውን እሱን አብረን የምናየው ይሆናል። ነገር ግን እነሱን ለመለያየት ከመሞከር ይልቅ እና በሁለቱ መሀል ክፍተት ምናምን ለመፍጠር ከመሞከር ከመታገል ይልቅ ፖለቲካውን ወይም የትግል ሌላ ስልት መንደፍ፣ ሌላ ሁኔታ መፍጠር ለሀገር ይጠቅማል፣ idea ማምጣት እንጂ ሰዎችን በማጋጨት አዲስ መንግስት ምንድን ነው ታዲያ የሚጠቅመው? በነገራችን ላይ እሺ አሁን አዴፓ ኦዲፒ ነበረ ስልጣን ላይ ያለው ቢባል፣ አሁን after all ተዋህደዋል። ግን ኦዲፒ ነበር ቢባል፣ እሺ ኦዲፒ ደግሞ ተገልብጦ አዴፓ፣ so ምንድን ነው ለውጡ? ያው ነው ማለት ነው እኮ። እነዚህ እንዲስማሙ፣ join እንዲያደርጉ፣ እንዲዋሃዱ፣ አብረው እንዲሰሩ እንደዚህ አይነት አስተሳሰብ ነው ያጣነው። እውነቱን ለመናገር ሁሉም ቢሆኑ ኢትዮጵያ ውስጥ ያሉ ማናቸውም ድርጅቶች ቢሆኑ ወደ ስምምነት እንዲመጡ፣ ወደ ጋራ ህብረት እንዲመጡ መምከር፣ መንገር፣ መንገድ ማሳየት፣ ካልሆነ ደግሞ አዳዲስ idea ዎችን ማምጣት ነው እንጂ በማጋጨት ውስጥ ምንም እንትን የለም። እና ምንም እንኳን ኢትዮ 360 አብዛኛውን ጊዜ የሚሰራው ማጋጨት ቢሆንም በእኔ እይታ ምንም እንኳን ኢትዮ 360 አብዛኛውን ጊዜ በማጋጨት ቢያሳልፍም ነገር ግን እንደ አንድ የሚዲያ አጋር እንኳን ደስ አላችሁ ልላቸው እወዳለሁኝ። አዲሱ ስቱዲዮአችሁ የሚያምር ይመስላል፣ አሪፍ ነው። ሌላ ሀብታሙ አያሌው ተሽሎት፣ I mean ታሞ ነበረ የሚባል ነገር ሰምቼ ልጠይቀው ሞክሬ ነበረ። በነገራችን ላይ በውስጥ መስመር ጠየቅኩት ምናምን፣ ግን ምንም አልመለሰልኝም። ያው እንዳልኳችሁ culture ኣችን እኔም ራሴ ትንሽ አዲስ ባህል ነው ለራሴም እየተለማመድኩ ያለሁት። በሀሳብ ቢለይህም አንድ ሰው approach፣ I mean በእንደዚህ አይነት በህይወት ጉዳዮች ላይ፣ በጤና ጉዳዮች ላይ ግን መቅረብ፣ እንዴት ነህ፣ ምንድነህ፣ ሰላም ነው ወይ ማለት፣ በተለይ ሀብታሙ ደግሞ ምንም እንኳን አሁን ላይ ያለው አቋሙ ባይስማማኝም ነገር ግን ባለውለታችን ነው። ለኢትዮጵያ ፖለቲካ ሀብታሙ ያደረገው ነገር ቀላል አይደለም። ስለዚህ ለዛ ዋጋ ስል የሀብታሙ ደህንነት ሁላችንንም ሊያሳስበን ይገባል እና ደህንነቱ ተመልሶ ይመስለኛል አሁን እንግዲህ በአዲሱ ስቱዲዮ ጠረጴዛ ላይ ስላየሁት እንኳን ደስ አለ፣ እንኳን ለዚያ በቃህ ማለትም ወዳለው። ኢትዮ 360ዎች እንግዲህ ቀጣይ ጊዜያችሁ መልካም መልካሙን የምትሰሩበት፣ ሀገርን የሚያስማማ፣ የሚያሻግር፣ እርቅ የሚያደርግ፣ የሚያስማማ ነገሮችን፣ የሚያስማሙ ነገሮችን የምታፈልቁበት እንዲሆን እመኛለሁኝ። ህወሓትንም፣ የቄሮ ወጣቶችን፣ እንትን ፋኖን፣ ማንንም ቢሆን በሽብርተኝነት መፈረጅ ተገቢ አይደለም፣ አይጠቅምም። ሽብርተኝነት ስትፈርጅ መስመር ነው የምታሰምረው። መስመር አስምረህ መለያየት፣ I mean ጦርነቱን እንደማወጅ ማለት ነው በነገራችን ላይ። እና ከህወሓትም ጋር ሆነ ከማንም ጋር ጦርነት ማወጅ አይገባ፣ አይጠቅመንም፣ እንደ ሀገር ጠቃሚ አይደለም የሚል የጸና አቋም አለኝ። ድምፄ ደህና የተስተካከለ ይመስለኛል። ወዳጆች ለነበረን ቆይታ አመሰግናችኋለሁኝ። እውነቱን ለመናገር ይመቻችሁ። መልእክቴን በተለያየ ቦታ share በማድረግ አጋርነታችሁን አሳዩ። ሌላ ይህንን ዋዛና ቁም ነገር አቤ ቶኪቻው ገጻችንን ደሳለኝ አበራም እንደሚጠቀምበት ነግሬያችኋለሁኝ። በዚህ አጋጣሚ ደሳለኝ አበራ ይጠቀምበታል። ምክንያቱም እሱም መሀል ሜዳ የተባለ ሚዲያ አለው። ሚዲያውን እዚሁ ዋዛና ቁም ነገር ላይ እንትን እያደረግን ነው፣ share አድርገነዋል። Share ስላደረገው ወዳጆች ወደ እሱም እየሄዳችሁ like እያደረጋችሁ ቤተሰብ ሁኑት። ከዛ በተረፈ እሱ የሚሰጠው አስተያየትና እኔ የምሰጠው አስተያየት አንድ አይነት ነው ማለት አይደለም። እሱ በሚሰነዝራቸው አስተያየቶች በሙሉ እስማማለሁ ማለት አይደለም። የእሱ ሀሳብ የእኔ ሀሳብ ነው ማለት አይደለም። ነገር ግን ማንም ሰው ምንም ሀሳቡ ሊታገድ ሊታፈን አይገባም የሚል እምነት አለኝ። የደሳለኝ አበራን የመሀል ሜዳን ገጽ ሆነ ብለው ያሳገዱበት ሰዎች ናቸው። ሪፖርት አድርገው ነው block ያስደረጉበት። እንደዚህ አይነት ነገር ጥሩ አይደለም። ልክ አሁን እንግዲህ በሽብርተኝነት ይፈረጅና ይውጣ እንደሚባለው አይነት ነገር ነው። ይሄ አይጠቅምም። ይሄ አይጠቅምም። በመዝጋት የሚሆን ነገር የለም። ዘግቶ መጫወት ሲባል አንድ ጊዜ ያስታውሳለሁ። የቼልሲ ደጋፊዎች ካላችሁ ትዝ ይላችሁ እንደሆነ አንድ ጊዜ ዘግቶ መጫወት በሚል እንትን መኪናውን ኮቹን እንትኑን ስፖርተኞቹን የሚያመላልሰው መኪና በር እንትን ላይ ግብ ጠባቂው በር ላይ ቆሞ ካርቱን ተስሎ ነበርና ዘግቶ መጫወት ካልቀረ እንዲህ ነው ብለው ማለት ነውና መዝጋት ማለት እንደሱ አይደለም። Block በማድረግ የሚሆን ነገር የለም። መነጋገር ብቻ ነው። መነጋገር ብቻ ነው። አንድ ነገር እዚህ ጋር በጣም ደጋግሜ ማነሳት አንድ በጣም በኦርቶዶክስ ክርስትና ዘንድ ስሟ በጣም የገነነ አንድ ሰማዕታት ጻድቅ ሰማዕታት አለች። ክርስቶስ ሰምራ ትባላለች። የክርስቶስ ሰምራ ትልቁ ገድሏ ምን ነበረ? ትልቁ ገድሏ መጀመሪያ ማስማማት ላይ ነው። በቃ ዋና ጸሎቷ፣ ትጋቷ እና የምትሰራው አገልግሎቷ በሙሉ ጸብን ማብረድና ማስማማት ነው ዋና እንትኗ። እና ትልቁ ግቧ የነበረው በክርስቶስና በሰይጣን መካከል እርቅ እንዲፈጠር መጸለይ ነበር እና በጣም ተግታ ትጸልይ ነበር እና ከክርስቶስ ወይም ከእግዚአብሔር ፈቃድ አግኝታ ነበር ወይም ደግሞ ይሁንታን አግኝታ ነበር አሉ። ነገር ግን ሰይጣን ያው እንደምታውቁት ሰይጣን ነውና አልተቀበለምና ሳይሳካ ቀረ እንጂ የመጨረሻ final ግቧ ግን ሁለቱን ማስማማት ነበር። እንደሷ እንኳን ባይሆን ዝቅ ብለን በመሬቱ ደረጃ ህወሓትና እነ አብይ እንዲስማሙ፣ ዶክተር አብይና ዶክተር ለማ እንዲስማሙ፣ እነ እንትና እነ እስክንድርና እነ ጃዋር እንዲስማሙ፣ እንዲነጋገሩ የማድረግ ስራ መስራት ይገባናል። በማጣላት ውስጥ ምንም አናተርፍም፣ ምንም ነገር አናተርፍም። የሀሳብ ልዩነትን ማበረታታት አለብን። በሀሳብ የተለየ በሙሉ ይዘጋ፣ ይገደል፣ block ይደረግ ምናምን በሚል አይሆንም። ኤርሚያስ ከዚህ በፊት አይተከዋል። እሱ አልበጀም፣ አልጠቀመም። አጠገብ ያሉ ልጆች ሪዮትና ሀብታሙ ጋሽ ምናላቸውና ኤርሚያስ በሽብርተኝነት ሲፈረጁ አጨብጭባችሁ ነበር። ምናልባትም እሰይ ብላ የት አባቱ ይበለው አርፎ አይቀመጥም እንዴ ብላችሁ ነበር። ምናልባትም ያኔ እናንተ ከኢህአዴግዬ ጋር እንትን ስትሉ ስርስር ስትሉ ርዕዮት ዓለሙና ሀብታሙ አያሌው በሽብርተኝነት ተፈርጀው ነበር። ሽብርተኛ ተብለው ነበር ስለጻፉ ስለተናገሩ። ነገር ግን አቆማቸው ወይ? አላቆማቸውም። እነሱንም ማንንም ሰው ሽብርተኛ ምናምን ብለህ ብትፈርጅ አታቆመውም። ከህዝብ ለያቸው ወይ? አልለያቸውም። አንተ ሽብርተኛ ብለህ ስትል ሌላው ሰው መሆን ጀግና ብሎ ነው እንትን የሚላቸውና ከፍ የሚያደርገውና ይሄ አይበጅም፣ አይጠቅምም። ህወሓትንም ሆነ ማንንም ቢሆን ዘለህ እኔ ደግሞ ኤርሚያስ ደግሞ ያለበት ሰፈር ደግሞ የሚገርም ነው እኮ ዘሎ ግደለው ነው በቃ የተነፍሳ በለው ነው በቃ። ይሄ የፈሪ ዱላ ነው፣ የፈሪ ዱላ ነው። ለህወሓት ማንም ሰው አይቆረቆርም። ያው እንግዲህ እየተቆረቆርኩለት እንዳልሆነ እየተቆረቆርኩላት እንዳልሆነ ለህወሓት ይገባችኋል ብለን ተስፋ እናደርጋለን። ነገር ግን የጨዋታ ሜዳውን ሁሉንም እግሩን እየሰበርክ ብታስወጣ ምንም ዋጋ የለውም፣ ዋጋ የለውም። መጫወት ነው ያለብህ። ሀሳብ ማምጣት ከትግራይ ህዝብ ህወሓትን ለመለየት ሀሳብ በማምጣት ነው መለየት የሚቻለው። ለትግራይ ህዝብ ምን ይዘሃል አንተ?
እኔ እኮ እንዲህ ያለኝ እነሱ እንዲህ ነው ያላቸው ብሎ በማሳየት ነው ማሸነፍ የሚቻለው። እውነቱን ለመናገር እንደዚህ የምለው የሀገሬ ጉዳይ የኢትዮጵያ ጉዳይ ስለሚያሳስበኝ ነው ወዳጆች። ከዛ በተረፈ እንዳልኳችሁ እንግዲህ ኢትዮ 360ዎች እንኳን ደስ አላችሁ ለአዲሱ ስቱዲዮ። በአዲሱ ስቱዲዮ መልካም መልካሙን የምትሰሩበት፣ አሪፍ አሪፉን ነገር የምታቀርቡበት፣ ለሀገር ሰላም ለሀገር ፍቅር የምታበረክቱበት ይሆን ዘንድ እመኛለሁኝ። አንዳንድ ወዳጆች ስልክ ላይ እየደወላችሁ አይቻለሁኝ። ግድ የለም ለዛሬ ይቅርብኝና ጉሮሮዬም ስለታፈነ በሚቀጥሉት ጊዜያቶች ግን የስልክ ውይይት ይኖረናል። በተለያዩ ዝግጅቶችም እንገናኛለን። ሀቅና ሳቅ ሚዲያ ቻናልን እዚሁም ላይ ያው ታገኙታላችሁ። Share ማድረግ፣ subscribe ማድረግ እና አስተያየቶችም ካላችሁ ደግሞ አስተያየቶቻችሁን ጠብጠብ ማድረግ አትርሱ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ ወዳጆች። ይመቻችሁ። መልካም ጊዜ ይሆንላችሁ። ሀገራችንን ሰላም ያድርግልን። Peace.